አሰላሙ አለይኩም ወረህመቱላህ ወበረከቱ። አለሞች እንዴት ናችሁ? ሰላም ናችሁ ወይ? ሸጋዎች ደህና ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ዛሬ እንደ አንዲት ስዑዲ ነዋሪ፣ ስዑዲን አይደለም ያልኩት፣ ስዑዲ ነው ያልኩት፣ ስዑዲ አረቢያ ነዋሪ፣ እንደ አንዲት ፍትህ ጠያቂ ለእህት ለወንድሞቼ ያየሁትንና የተገነዘብኩትን ለወደፊት ደግሞ ይሄ ነገር እንዳይፈጠር ያለኝን አመለካከት ነው ለማውራት የመጣሁት ማለት ነው። የአሁኑ ሆነ የሆነ ሆነ ነው። ለወደፊት እንዳይሆን ህጋችንን ደንባችንን አውቀን በስነ ስርዓት እነሱንም ሳንነካ እነሱም እኛን ሳይነኩ በስነ ስርዓት ተከባብረን እንድንኖር የሚያደርግ መፍትሄ ይሆናል ያልኩትን ነው ማውራት የምፈልገው በነገራችን ላይ ማለት ነው። ለምን እኛ ሀበሾች በብዛት የሆነ ችግር ሲመጣ የጊዜ መፍትሄ ነው እንጂ የወደፊት መፍትሄ ማምጣት አንችልም። በነገራችን ላይ ማለት ለወደፊት በቃ ይሄ ነገር እዚህ ጋር ምንጩ መዘጋት አለበት፣ መቅረት አለበት የሚል መፍትሄ የሚያመጣ ሰው በብዛት የለም። የጊዜው በቃ ለብ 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 ብሎ ማለት ነው የያዝ ነው ማለት ነው። እና የመጡት ሰዎች በነገራችን ላይ ወላሂ ወድጃቸዋለሁ በጣም፣ የሆነ ትልቅ መፍትሄ ይገኛል ብዬ አስባለሁ። አንደኛ ከመጡት ሰዎች በብዛት አረብኛ ቋንቋ የሚችሉ ናቸው። ሁለተኛ ደግሞ ቢያንስ የሳውዲ አረቢያን ሕግና ደንብ ያውቃሉ ብዬ አስባለሁ። ለምን ብዙ ጊዜ ሳውዲ አረቢያ ከሸሪካ ከዲን ጋር ነው ህጓ ማለት ነው። እና ይግባባሉና የሆነ የወደፊት የባለፈው ግንኙነታችን እንዴት እንደነበረ መቼም አይሹ ምልህ አይሹ ምልህ ታውቃላችሁ። አብሮ መብላት መጠጣት እንደ ድሮ አብረን እንደነበርን ይህን ሁሉ አስታውሰው ለወደፊትም ይሄ ነገር መቀጠል አለበት ብለው በደንብ አስገንዝበው እንደሚነግሩልኝ ባለሙሉ ተስፋ ነኝ። ለምን ቋንቋ በነገራችን ላይ ግድ ነው፣ ቋንቋ መግባቢያ ስለሆነ ማለት ነው። እና ህጉም ደግሞ ብዙ ጊዜ ከዲን ጋር ስለሚገናኝ ይግባባሉ ብዬ ስለማስብ ነው ይህን ያሰብኩትኝ። ለወደፊትም አሁን ለምሳሌ በኤምባሲ ደረጃ ከታዘብኩት ነው፣ በነገራችን ላይ እኔ ያየሁትን ነው ማወራው እንጂ እንዲፈጥሬ ምናምን አይደለም ማወራው። ከታዘብኩት ከዛሬ ስንት ቀን በፊት፣ ኧረ ቀን አይደለም ወራት ነው ምናምን ነው፣ ኤምባሲ ሄጄ በሆነ ጉዳይ ነው። ከኤምባሲ ሰራተኞች እንደው ደህና ደህና ቦታ ያላቸው ሰው አረብኛ የማይችሉ ሰው ያሉ በነገራችን ላይ ማለት ነው። ቋንቋ ለመቻላቸው የእነሱ ጥፋት ሳይሆን አመዳደብ ላይ ነው ጥፋት ያለው ብዬ አስባለሁ። ያኔ ዲፕሎማ የሚልከው ሰው አመዳደቡ ይሄ ለዚህ ቦታ ላይ ወይም ይሆናል ብለው መመደብ አለባቸው ብዬ አስባለሁ። አሁን ለምሳሌ ድሮ እኔ ኤምባሲ ደረጃ ሳውቀው በእኛ እንትን ማለት ነው፣ ያው እዚህ ሀገር መጥተው ለሰዋክነት ለእንደኛውም ለምናምን ለምናምን መጥተው ኤምባሲ ገባ ካሉ የሆነ ስልጣን የሆነ ጠሐፊ ማመላላሽ ምናምን ከሆኑ የሆነ ስልጣን እየተሰጣቸው ስራ እየያዙ እየተስፋፉ ነበሩ። እኛ አያያዙ አላልኩም። ለዛም ደግሞ የመጡበት አቅጣጫና የተሰጡ ስራ አንድ አይነት ስላልሆነ ህግና ደንባችን የእነሱን ህግና ደንብ ማናቅም የእኛን እንዴት አድርገን ህጋችንን ማስከበር እንዳለብን ስለማይገባ ብዙ ሰው ተደፈረ፣ ብዙ ሰው በፎቅ ተወረወረ፣ ብዙ ሰው ገንዘቡ ተቀማ፣ ብዙ ሰው ብቻ በደል ደረሰበት ጯሂ ስለሌለ። ግን ብጥርጥርጥርጥርጥር አድርጎ የዚህን ሀገር ህግ የሚያውቅ ቢሆን ኤምባሲ የሚሰራ ለምን ብሎ ኮስተር ብሎ እሱንም በማይጎዳ መልኩ ኮስተር ብሎ የዛን ዜጋ ህጉን ወይም መብቱን ያስከብር ነበር ብዬ አስባለሁ። ለዛም ነው ይሄ ሁሉ ህብረተሰብ ጉዳት የደረሰበት ብዬ ስለማስብ ማለት ነው። አሁን ደግሞ እሺ ከኢትዮጵያ መጡ አንዳንድ ሰዎች፣ ለውጥ ተደረገ። ከኢትዮጵያ መጡ። የመጡት ግን አረብኛ በብዛት የሚችሉም አይደሉም። ታዲያ አረብኛ ካልቻሉ አንድ ላይ ተደፍራ መጣች ምንም ብሎ ሲመጣ እንዴት ብሎ የዛን ሰውዬ ሀቋን ለማስመለስ እንትን ይላል። ይድበሰበስና ብቻ ይቀራል። ገብቷችኋል አይደለም? እና እንደነዚህ አይነት ሰዎች ማንኛውም አሁን ለምሳሌ አውሮፓም ሆነ አሜሪካ ዲፕሎማሲ ሲላኩ እንግሊዝኛ ቋንቋ ነው። መቼም እንግሊዝኛ መቼም ዲግሪ ይዞ እንግሊዝኛ አያውቅም ቢባል ነውር ነው። ገብቷችኋል? ያውቁ ይሆናል፣ ይግባቡ ይሆናል፣ ህጉንም በራሱ አንብበው ይገባቸው ይሆናል። ይሄ ግን አረብኛ ስለሆነ ብዙም ለማንበብም ወይም ለመግባባትም ሊከብድ ይችላል። ዲፕሎማ ሆኖ ቢመጣም ወይም ዶክተር ወይም የሆነ ማዕረግ ቢኖረውም ማለት ነው።
ግን የሚግባባ፣ የሀገሪቱ ሕግ በደንብ የሚያውቅ፣ አረብኛ ቋንቋ በደንብ የሚያውቅ በየሁሉም አመራሮች ላይ ቢቀመጥ አንደኛ ስለዚች ሀገርም ሕግ በደንብ አንብቦም ሆነ አብጠርጥሮ ያውቃል። የዜጎቹንም ሕግና እንትኑ መብታቸውን ለማስከበር ይጥራል። ገብቷቸው ሳይፈራ ኮስተር ብሎ እንደ ማንኛውም ኤምባሲ። በነገራችን ላይ የእኛ ኤምባሲ ብቻ ነው ፈሪ፣ ሀቅ ከተወራ ህጉን በስነ ስርዓት የራሱን መብት እንደዚህ ሽንጡን ገትሮ የማይከራከር የኛ ኤምባሲ ነው። ለምን እንደሚፈሩ አላውቅም። አንድ አላህ ነው መፈራት ያለበት እንጂ ሰው አይደለም መፈራት ያለበት በነገራችን ላይ ማለት ነው። እና ለዛም ይሆናል ብዙ ጊዜ ሀበሾች የሆነ ጉዳት ይደርስባቸዋል። ብዙ ከሌላው ዜጋ የሆነ በቃ አለ አይደለ እንትን የምንለው ማለት ህጋችንን ወይም ብራችን ወይም ብሩ የሚበላው ወይም በፎቅ ተወረወረም ወይም መደፈሩ የሚበዛበት ኮስተር ያለ ኤምባሲ አስተዳደር ስለሌለው ነው ብዬ አስባለሁ። እና ለወደፊት ኮስተር ያለ የሀገሪቱ ህግ የሚያውቅ፣ አብጠርጥሮ አረበኛ የሚያወራ ቢሆን ከዚህ ተለቃቅሞ ምናምን መጥተው ቁጭ በእነዛ ፓስፖርት ልታዲስ መሀሰታቸው በጎን እንዲህ እንዲህ የሚያደርጉ ናቸው። ይገባችኋል። ይህ መሆን የለበትም። ከወደዛ ከዋናው ከኢትዮጵያ ከምንጩ ሲላኩ ስለ ሀገሪቱ ሕግና ደንብ አውቆ የዜጋውን ግዴታ መብት የሚያስከብር መሆን አለበት ብዬ ነው የማስበው። እና ይህ ነው የኔ አመለካከት። ለምን ለወደፊትም ምንጩ የዚህ ምንጭ ችግር እንዲዘጋ ብዬ አስባለሁ። በእኔ ከተስማማችሁ ሀሳቤ እንዲህ አድርጉ፣ ካልተስማማችሁ እንዲህ አድርጉ። ለምን አሁን ነገ ይሄ ችግርም ኢንሻአላህ ይቀረፍና ሌላ ስለሚመጣ ማለት ነው። ይሄ እንዳይሆን ካሁኑ ብዙ ችግሮቻችንን እርስ በርሳችሁ ተወያይቶ መዝጋትና መቀየር መለወጥ የነሱ የእኛም የሁላችንም ፋንታ ስለሆነ ነው። ወዳችኋለሁ፣ አከብራችኋለሁ። ደህና ደሩልኝ። በመጡት እንግዶች ግን በጣም ተደስቻለሁ። በጣም ደስ ብሎኛል። የሆነ ትልቅ መፍትሄ ይደርስና ይመጣል ብዬ አስባለሁ። ከአላህ በታች ብዬ ነው የማስበው። Bye፣ ወዳችኋለሁ። ቻው። Like እንዳትረሱ።